የተሻለ ሐኪም ቤት ውሰዷት ምን እየተባለ እሱን ሳናሳካ ድህነት ሆኖ ችግር ስላለ ወደ ግል ሆስፒታል፣ የዚያን ጊዜም ግል ሆስፒታል እንድንወስዳት እየነገረን ነበር ዶክተሩ። ግን እሱንም ሳናደርግ እሱ አረፈች። እሱ በጣም ውስጥን የሚያደማ ለዘላለም ሲያስለቅስ የሚኖር ነው። ድህነት በጣም ከባድ ነው። አልደርስላት ነው ያለፈች። እኔን የሚያሳዝነኝ እሷ እንድትለይብኝ ስለማልፈልግ፣ አብሬ ከእሷ ጋር እስከ መጨረሻ መኖር እስከምፈልግ፣ ከፈለገ ደግሞ እግዚአብሔር እኔን ማስቀደም እንዳለበት፣ ምክንያቱም ያለ እሷ መኖር ስለማልችል። በጣም በጣም ምን ብዬ ልግለጽልህ? ተስፋዬ ሁሉን ያሳጣች።
ተንከባክቦኝ የትም ቦታ ሂዶ ባለው ነገር ተሯሩጦ ማሳክሞኝ እስካሁን ህይወቴን 25 አመት 23 25 አመት ነው የኖርነው በትዳር። ግን ከዛን ጀምሮ በሽታው አለ። ያው በፊትም ያመኛል። በሽታው የታወቀ 13 አመቴ ነው። ያው 13 አመት ማለት ቀላል አይደለም። መድኃኒት እየወሰድክ እንደዚህ መርፌ እየተጠቀምክ በሽተኛ ሆነህ ቤት መዋል በጣም ከባድ ነው። ለእኔ ግን ከባድ አይደለም አለ እሱ። እኔ ስናደድ እንኳን አይዞሽ አንቺ ምን ሆነሽ ነው እንደዚህ የምትሆኚው? ራስሽን ካላበረታሽ መኖር አትችይም። ለምንድን ነው ልጆችሽ አሉ። ልጆችም ሁሉም ደስተኞች ናቸው። ባለን ነገር ተደስተን ነው የምንኖረው። ምንም ይኖር ቡና ማፍልተን ተደስተን ነው የምንኖረው። ደስተኛ ነን። አንድ ቀን እኔ ከፍቶኝ አያውቅም። እኔ እናደዳለሁ። በመታመሜ በጣም ነው የምናደደው፣ አለቅሳለሁ። አሁን ሰሞኑን ራሱ አለቅሳለሁ። ለምንድን ነው የምታለቅሽ? ልጆቹም መጥተው ለምንድን ነው የምታለቅሽ እንደዚህ? እሱም ለምን ታለቅሻለሽ አንቺ ድናለሁ ብለሽ ሞራልሽን እኮ እንትን ብትይ ይሻልሻል ይለኛል።
ምን እንደምል ማአት ነገር ነው የጎደለብኝ፣ ማአት ነገር ነው ያጣሁት። እውነት ነው የምልህ፣ እናቴንም እኔንም ነው ያጣሁ። አሁን ብዙ ተስፋ የለኝም። አላውቅም፣ እውነት ለመናገር ከብዶኛል። ትንሽ ይከብዳል።
ያበረታቱኛል፣ እሱም ያበረታታኛል። ልጆችም ያሳደግኳቸው ልጆችም የወለድኳትም ልጄ ትንሹም ትንሽ ቢሆን ትልቋ ትልቅ ነች። ሁሉም ለእኔ ልዩ አይደሉም። ተልጅ ተነሱም እኔ ከእሷም እነሱን አላሳንሳቸው። እሱን ያኑርልኝ ብቻ። እሱ ከሌለ ነው እኔ የማልኖረው። ምክንያቱም እኔ መቋቋም አልችልም። እኔ ባለኝ ነገር እንደዚህ ከተሻለኝ በቃ ታልተኛው ባለኝ ነገር ሁሉን ነገር የምችለውን ነገር አደርጋለሁ። ቤት ውስጥ እንደዚህ አሁን ልጆቹ እኔ ስለታመምኩ እንጂ ማንም አይኖርም በዚህ ሰዓት። ቡና ቀራርቤ ያለችውን ሰራርቼ እጠብቀዋለሁ። ሲመጣ ደስተኛ ነን። በቃ ቡናችን እንጠጣለን፣ እንጫወታለን። ልጆቻችን ማታ ይመጣሉ። ተሳስቀን አንድ ቀን ተከፍተን ያደርንበት ቀን የለም እዚህ ቤት።
አይነ ስውር ሆነህ ልብስ አጥበህ ማትኖር ሰው ቆሻሻ ልብስ ልትወጣ ትችላለህ። እሷ እኮ አይን ሆና ብድግ ብዬ ወጥቼ ስሄድ ቆማ አራግፋ ወልውላ ጫማዬን ሳይቀር ልብሴን ሳይቀር ፕሮቶኮሌን ጠብቄ እንደወጣ የምትረዳኝ እሷ ናት። ዛሬ የለም። እሱን አጣሁት። ከባድ ነው ደስታ። አላውቅም፣ ብዙ ነገር ነው የጎደለብኝ። ጎበዝ ነኝ ብዬ አስብ ነበር፣ ጠንካራ ነኝ ብዬ አስብ ነበር። አሁን ግን ተፈተንኩ። እሷን ሳጣ ተፈተንኩ። በእጅ በሁለት ቀን እኳ ስወጣ ትናንት መቼ ዕለት ነው እዚህ ጋር እኮ ቆሻሻ አለ እየተባልኩ ነው የተነገረኝ። ትናንት ግን አልባልም ነበር።
አንድ ሰው አለፈ ሞትን።
ምንም ይኑር ቡና ማፍልተን ተደስተን ነው የምንኖረው። ደስተኛ ነን። አንድ ቀን እኔ ከፍቶኝ አያውቅም። እሱም ለምን ታለቅሻለሽ አንቺ ድናለሁ ብለሽ ሞራልሽን እኮ እንትን ብትይ ይሻልሻል ይለኛል።
ሳይቀድመው ገሎ በሚኖረው ስራው ስሙን ተክሎ ለማንም የማይቀር ጽዋ።
ሞትን መሞትን አንፍራ።
እንጫወታለን። ልጆቻችን ማታ ይመጣሉ። ታሳስቀን አንድ ቀን ተከፍተን ያደርንበት ቀን የለም እዚህ ቤት።
ዞሮ ዞሮ ከቤት ኖሮ ኖሮ ከሞት አይቀር ተረኞች።
ለማያውቁኝ ተመልካቾች አበበ ጌትነት እባላለሁ። ያው እንግዲህ በአይነ ስውር ነኝ። እዚያው ነው ኖርኩት። ልጆች ወልጃለሁ። ከዚህ ቀደም አቅርቤው ነበር በአንተ ፕሮግራም። ከባለቤቴ ጋርም ለብዙ ጊዜ ከ25 ዓመት በላይ እንግዲህ አብረን ኖረናል።
ውድ ባለቤት ከዚህ በፊት በህይወት እያለች interview አድርገን ነበረ። ዛሬ እንግዲህ ነፍሷን በገነት ያኖርልን። እስቲ ስለ እሷ አንዳንድ ንገረን። ምን አይነት ሰው ነበረች?
መግለጽ ያቅታል። እንዴት አድርጌ እንደምናገር ባላውቅም ትንሽ ይከብዳል። ለእኔ እናቴም ባለቤቴም ምኔም ነበረች። ስንገናኝ በአጋጣሚ በበሽታ ምክንያት ታማ ነው እሷን ያገኘኋት። ከዚያ በኋላ እንድትረዳኝ ልጆች እንድታሳድግልኝ አመጣኋት። ለብዙ ጊዜ እንግዲህ 25 ዓመት ማለት ቀላል ነው። አምስት ልጅ አሳድጋልኛለች ከሌላ የሚወለዱ ልጆች። እኔን በደንብ በደንብ ተንከባክባ እስካሁኗ ሰዓት ድረስ አንድም ቀን ሳይከፋኝ፣ እንዲከፋኝ ሳትፈልግ እንዳይከፋኝ አድርጋ ይዛ ይኖራ ነበር። እሷ ቀደም ሲል ከገጠርም ስትወጣ በበሽታ ምክንያት ነው የወጣችው። ኋላ ልብ case እንዳለባት ታወቀ። ጥቁር አንበሳ ዶክተር አቤል የሚባል ዶክተር ነው ያወቀው case ኡን። ከዚያ ጀምሮ መርፌ በየወሩ ትትወጋ ነበር፣ ክኒን ትወስድ ነበር። ያው ጥቁር አንበሳ ተጽፎላት እዛ ታይቶ ተወስኖ ኦፕራሲዮን እንድትሆን ሁሉ ተወስኖላት ነበር። በየጊዜው እየሄደ ትከታተል ነበር። እሱ ሳይሳካ እናንተ ፕሮግራም ላይ በእናንተም ፕሮግራም አቅርቤው ነበር። ከተሳካላት ሰው ቢረዳት፣ የሚረዳት ሰው ብታገኝ እዚህም ሆነ ውጭ ታክማ የምትድንበት መንገድ ቢፈጠር የሚል እምነት ነበረኝ። ቦርድ የወሰነው ነበረ። እሱ ግን ሳይሳካ ቀረ። ይኸው ዛሬ እንግዲህ ሜዳ ላይ ቁጭ አድርጋ ነደች እና ይህን ይመስላል። ጥሩ፣ የዋህ፣ ምስኪን፣ ክፋት የሌላት፣ ማንንም ሰው ሲመጣ የምታበላ፣ ማንንም ሰው የምትረዳ፣ እያንዳንዱን ሰው ደግፋ የምትኖር፣ ልጆችን በአግባቡ አካለ መጠን የደረሱትን ትዳር እንዲይዙ አድርጋ፣ የወለዱትን አርሳ በደንብ በአግባቡ ነው ልጆችን እንደ እናት ሆነው ነው ሆናን ያሳደገቻቸው። እነሱም እንደ ልጅ ሆነው ብዙ ይደግፏት ነበር፣ ይንከባከቧት ነበር። ስትሞትም እንደ እናት በእውነት ከሚገባ በላይ እንጀታቸው አሮ አልቅሰው እንግዲህ ያው ወደማያልቀው ሀገር ሸኝተናታል። ሁለት ልጆች አሏት። አንዱ የ12 ዓመት ልጅ ነው። አንዷ የተሻለ ስራ አላገኘችም እንጂ ዲግሪ ይዛለች፣ ተምራ ጨርሳለች። ሁለት ልጆች፣ አንድ ሴት አንድ ወንድ ያለ። ትንሹ የ12 ዓመት ልጅ ነው። እሷ ጋር ብዙ ደከምን። አሁን የመጨረሻው ሰዓትም የካቲት 12 ነው ያረፈችው። በጣም በጣም ድህነት አደገኛ ነው። ብዙ እየተባለ የተሻለ ሐኪም ቤት ውሰዷት ምን እየተባለ እሱን ሳናሳካ ድህነት ሆኖ ችግር ስላለ ወደ ግል ሆስፒታል፣ የዚያን ጊዜም ግል ሆስፒታል እንድንወስዳት እየነገረን ነበር ዶክተሩ። ግን እሱንም ሳናደርግ እሷ አረፈች። እሱ በጣም ውስጥን የሚያደማ ለዘላለም ሲያስለቅስ የሚኖር ነው። ድህነት በጣም ከባድ ነው። አልደርስላት ነው ያለፈች። እኔ ድሮም ሎተሪ ሸጬ ነው በብዛት ምኖር። አሁንም ሎተሪ ሸጬ ነው ምኖር። ግን ከባድ ነው። ስኳር በሽታ አለ፣ ደም ግፊት አለ። እሷ ብትኖር ብዙ ነገር ብዙ ነገር ትደግፈኛለች፣ ብዙ ትረዳኛለች። አሁን እሷን አጥቶ ፀሐይ ላይ ቆሞ ሲለፈልፍ ውሎ መጥቶ ብቻን ባዶ ቤት ከፍቶ መግባት ይከብዳል፣ ይከብዳል። ሁሉም የራሱን ሕይወት እየመራ ነው።
እኔና ያ ትንሽ ልጅ ይቺ ልጅ የተወሰኑ ሰዎች ነው ያለን። እነሱም ባገኟት ጊዜያዊ ስራ ብትሆንም እየሮጡ ናቸው። ግን እኔ ያችን ሎተሪ ሸጬ መጥቼ እንግዲህ በኋላ ምን ሆኜ እንደምኖር ራሱ ይከብደኛል። በዛ ላይ የስኳሩ በሽታ ከአቅሜ በላይ እየሆነ ነው። እሱ ላይ ከባድ ነው። እንግዲህ ፀሐይ ላይ ፊት ስቆም ብዙ ችግር የለብኝም ነበር። አሁን ደግሞ ትንሽ ፀሐይ ስቆም ደም ግፊቱ ይሆን ስኳሩ ይሆን ከአቅሜ በላይ እየሆነ ነው። እግዚአብሔር እንግዲህ ምን አድርጎ መጨረሻ እንደሚያደርግ ባላውቅም እስካሁን ሎተሪ እየሸጥኩ ነው የምኖረው። በጣም በጣም ምን ብዬ ልግለጽልህ? ተስፋዬ ሁሉ ነው ያሳጣች። አላውቅም ደስታው ምን እንደምል፣ ማአት ነገር ነው የጎደለብኝ። ማአት ነገር ነው ያጣሁት። እውነት ነው የምልህ፣ እናቴንም እኔንም ነው ያጣሁ። አሁን ብዙ ተስፋ የለኝም። አላውቅም፣ እውነት ለመናገር ከብዶኛል። ትንሽ ይከብዳል። አይነ ስውር ሆነህ ልብስ አጥበህ ማትኖር ሰው ቆሻሻ ልብስ ልትወጣ ትችላለህ። እሷ እኮ አይን ሆና ብድግ ብዬ ወጥቼ ስሄድ ቆማ አራግፋ ወልውላ ጫማዬን ሳይቀር ልብሴን ሳይቀር ፕሮቶኮሌን ጠብቄ እንደወጣ የምትረዳኝ እሷ ናት። ዛሬ የለም። እሱን አጣሁት። ከባድ ነው ደስታ። አላውቅም፣ ብዙ ነገር ነው የጎደለብኝ። ጎበዝ ነኝ ብዬ አስብ ነበር፣ ጠንካራ ነኝ ብዬ አስብ ነበር። አሁን ግን ተፈተንኩ። እሷን ሳጣ ተፈተንኩ። በእጅ በሁለት ቀን እንኳ ስወጣ ትናንት መቼ ዕለት ነው እዚህ ጋር እኮ ቆሻሻ አለ እየተባልኩ ነው የተነገረኝ። ትናንት ግን አልባልም ነበር። አላውቅም። ከባድ ነው ለእኔ ከባድ ነው። እሱ ነው ብዙ ነገር ጎሎኛል ነው የምለው። ሌላ ምንም አለው ብዙ ህይወቴ ሁሉ ነው ትንሽ ምስቅልቅል ያለ ከባድ ነው ለእኔ። እቺ መኖራቸው ያሳደገቻቸው ልጆች አሉ፣ የወለደቻቸው አሉ። ጎበዞች ናቸው። እግዚአብሔር ይባረክ፣ ክብሩ ይስፋ። በሚችሉት መጠን በሚችሉት አቅም ይጥራሉ። ግን እንዳልኩ የተወሰኑ ትዳር አላቸው፣ ህይወት አላቸው የራሳቸው። ያችም ትንሽም ስራ ብትሆን እያንዳንዳቸው ይሰራሉ። ስራ ትተው መጥተው አበበ ሎተሪ ሸጦ ሲመለስ እስቲ ይህን እናድርግለት ወይ እንዲህ እንለት ላይሉ ይችላሉ። ምናልባት ከስራ ሲመለሱ ሊመጡ ይችላሉ። አሁን አበበ ሰዓት ላይ ቢመጣ እኔ ሰዓት ላይ መጥቼ ሎተሪ ሸጬ ብመለስ ምሳ አቅርበህ ሞሰብ ከፍተህ ነው የምትበላው፣ ወጥ አድርገህ ነው የምትበላው። ዝም ብለህ ቁጭ ብለህ ማየት ነው። ያ ደግሞ ከባድ ነው ለኔ ከባድ ነው ያለሷ መኖር። ከዚያ ውጭ ልጆቹ ጠንካሮች ናቸው፣ ስራ ሳይንቁ። አሁን ይቺ ዲግሪ ያላት ግን በኤጀንሲ ገብታ ነው የምትሰራ በማይረባ ሳንቲም። አንድ ቀን ሰው ልሆን እችላለሁ በሚል ኤጀንሲ ነው። ተመልካቾች አሁን እኔን ቢያዩኝ ቢመለከቱኝ በእውነት አሁን እሷን ደህና ስራ ልትይዝ የምችልበት መንገድ የሚፈጥርልኝ ሰው ባገኝ፣ ሰው ብትሆን እሷ ወንድሟን ቢያንስ ትታደገዋለች። አሁን ከዚህ በኋላ እኔ ሎተሪ ሸጬ እሱን ተንከባክቤ አካለ መጠን አደርሰዋለሁ፣ ዘበት ነው የሚሆን። በጣም ከባድ ነው። ለሱ መሆን ይከብደኛል። ግን እህቱ ደህና ቦታ ደህና ስራ ይዛ ብትኖር እርግጠኛ ነኝ ትተው አትበላም። እሱ ነው እንጂ ልጆች ደህና ናቸው፣ ተመስገን እግዚአብሔር ይባረክ። በሚችሉት አቅም ይደክማሉ፣ ይለፋሉ። እንግዲህ አርባው አልፏል። ሕግ ወጉ እንዳይጎልባት በስርዓት አርባዋንም ደግሰው ምኗንም እያንዳንዷን በልቅሶ ሰዓት እያንዳንዱን ነገር ባላቸው አቅም መከራ አይተው በስርዓት እንድትሸኝ አድርገዋል። በአግባቡ እንድትሸኝ እናታቸው አድርገዋል። ክብር ምስጋና ይግባው።
ቀጣይ ነው ለእኔ ህይወት ነው ትንሽ ከባድ የሚሆነው። የኔ ህይወት ምንድነው ከባዱ? እንዳልኩ አይነ ስውር ነኝ። ልብስ አጥቤ ገብቷል ወይ አብስዬ እበላለሁ አልልም። የተበሰለውን እኮ አቅርቤ እበላለሁ አልልም። ከባድ ነው፣ ፈተና ውስጥ ነው። ወይ ከስራ መጥተው ካላበሉ በስተቀር ወይ ጎረቤት ደግሞ ሊረዳኝ ካልመጣ በስተቀር ቁጭ ብዬ አይን አይን ማየት ነው። ወይ ደግሞ እዛው ቤተ ክርስቲያን ሎተሪን ስሸጥ መዋል ወይ ውጭ መዋል ካልሆነ በስተቀር መፍትሄ የለውም። ከባድ ነው እና ያን ያለው የኔ አሁን ፈተና እግዚአብሔር እሱ ነኝ፣ ሌላ ምንም አልልም። እግዚአብሔር አመጣው፣ እግዚአብሔር ሰጠኝ፣ እግዚአብሔር ወሰደብኝ። እናት ሰጥቶኝ፣ ብርሃን ሰጥቶኝ፣ ብርሃን አይነ ስውር ነኝ ሳልል ሳልጎዳ ኖሬያለሁ። አሁን ደግሞ አይነ ስውርነቴን እንዳውቀው ነው እንግዲህ ምን እንደሆነ አላውቅም። ፈተናውን እግዚአብሔርን ፈተና መጣ ችዬ መኖር ነው፣ የትም አድረስም። ምናልባት እግዚአብሔር ቢፈቅድ መጨረሻ ቢያምር ጥሩ ነበር። እሱን ነው እንግዲህ አምላኬን የምለምነው እንጂ ከዚህ በኋላ እየደከምክ 40 ምናምን እንግዲህ 40 ዓመት ከ40 ዓመት በላይ ሎተሪ ሸጫለሁ። ከዚህ በኋላ ደግሞ ይህን በሽታ ይዘህ ስኳር፣ ደም ግፊት እያለ ቆመህ ሸጠህ ውለህ ያለ ረዳት ደግሞ ብቻህን መንቀሳቀስ ከባድ ነው። ወይ ደግሞ ቁጭ ብለህ እዚህ ቤት የሆነች ቦታ እንደ ሱቅ ምናምን አድርገህ እኳ ከዚህ በኋላ መቆሙ ይብቃኝ፣ የሆነች ስራ ልስራ ተስፋ አለኝ። አሁንም ቢሆን ጎበዝ ነኝ። በዚህ የሆነ ሱቅ እኳ ከፍቼ ልስራ እንዳልል ገንዘብ የለም፣ አቅም የለም። ምን ታደርጋለህ? በሌለህ ነገር ላይ ከሎተሪ ውጭ ሌላ አማራጭ የለኝም እኔ እንጂ አማራጭ ቢኖር ወይም የሆነ ሰው ቀጥረህም ቢሆን አጠገቡ ቁጭ ብለህ ጥላ ስር ቁጭ ብለህ ያችን እየሰራህ መኖር ትችላለህ። ግን ያ ሁሉ እድል የለህም። በሌለ ነገር ላይ ደግሞ ከሎተሪ ውጭ ሌላ አማራጭ የለም። አሁን ክረምት ነው መጪው እንደምታየው ከባድ ነው። ያን ዝናብ ተቋቁመ ዝናብ ደብድቦ መጥቶ ያለ ረዳት ቤት ውስጥ ገብቶ ቁጭ ማለት ተኮርትሞ ለእኔ ፈተና ነው። እንግዲህ እግዚአብሔር እሱ መፍትሄውን ያምጣ፣ ጸጋውን ያብዛ፣ እሷን በገነት ያውልልኝ፣ ነፍሷን ይማርልኝ። በእውነት ብዙ አድርጋልኛለች፣ ብዙ አከናውናልኛለች። ነፍሷን በገነት ያውል። ባለፈው በእናንተ interview ያን የሞከርን ያን ያህል የሞከርክ አንተም ታገልክ ምን ነበር ትክክለኛ ድጋፍ አግኝታ የሕክምና ወይ ደግሞ ግልም ያ ኦፕራሲዮኑ ተከናውኖ ድና ያታለው ነበር። እሷም መዳን ትጓጓ ነበር። Interview ላይ ተናግራለች። መዳንን ትፈልግ ነበር፣ ግን አልተሳካም።
እኔ እናደዳለሁ። በመታመሜ በጣም ነው የምናደደው፣ አለቅሳለሁ። አሁን ሰሞኑን ራሱ አለቅሳለሁ። ለምንድን ነው የምታለቅሽ? ልጆቹም መጥተው ለምንድን ነው የምታለቅሽ እንደዚህ? እሱም ለምን ታለቅሻለሽ አንቺ ድናለሁ ብለሽ ሞራልሽን እኮ እንትን ብትይ ይሻልሻል ይለኛል። ያበረታቱኛል፣ እሱም ያበረታታኛል፣ ልጆቼም።
እግዚአብሔር አልፈቀደም። የሆነ ሴትዮ ትዝ ይለኛል። አንድ ሰው ብቻ አሁንም ተመልካች ናት ስለምታየኝ መንገር እችላለሁ። ወደ የሆነ ሰው ልካ ወደ 6,000 ብር ነው ምናምን ሰጥታኛለች እሷ። ከዚያ ውጭ ምንም የማውቀው ነገር የለም። አንድ ደግሞ የሆነች ልጅ መንገድ ላይ ሎተሪ ሲሸጥ በ interview አይተን ነው እህቴ ልካል ነው ብላ 200 ብር ሰጥታኛለች። በቃ ከዚህ ውጭ የማውቀው ነገር የለም። እና ያን ያህል እሷን ለማትረፍ ብዙ ነበር። አንተም የጣርከው ግን አልተሳካም። እድል ሆኖ እግዚአብሔር አልፈቀደም። መብላት አለብህ። መብላት ስላለብኝ ወጥቻለሁ እንጂ አደጋ አለው። እዛ ስትቆም ቅድም ያልኩ ስኳሩ ፀሐዩ ሲመታ ደም ግፊቱ ብዙ ጊዜ ትንሽ ቆም ብዬ ቆይቼ ልንቀሳቀስ ስል ወደዚህ ልመለስ ስል ባቴን ሁሉ የእግርና እግሬን ይይዘኛል። ግን ምንም ማድረግ አልችልም። የግድ ካልሰራው መኖር አልችልም። መብላት አለብኝ። ይቺ እግዚአብሔር የሰጠኝ የቀበሌ ቤት አለች። እሷ ለክራይ ክራይ ልክፈል አልልም፣ ግን ገብቼ የምተኛበት እግዚአብሔር ሰጥቶኛል። መብላት ደግሞ ግድ ስላለብኝ እሮጣለሁ፣ እሄዳለሁ። ለዚያ ነው ትንሽ ጊዜ ተጭኖ ነበር። በጣም አልቻልኩም። ወጥቼ መስራት ሁሉ ከበደኝ። ሎተሪ ሁሉ የተወሰነ ሰዓት አቆምኩ። አሁን ግን ግድ መብላት ስላለብኝ ሄድኩ። አካባቢው ሕዝብ ጥሩ ነበር፣ አስተዛዝኖኛል። በጣም ከጎን የሆኑ አይዞ ብሎኛል፣ አበረታቶኛል። ወደ ስራዬም እንድመለስ ይኸው የሰውም በየጊዜው መጥቶ አይዞህ ማለታቸው ከጎኔ መሆናቸው አበረታተውኝ አሁን ደግሞ ወደ ሎተሪው ተመልሼ ይኸው ትናንት ያወጣሁት ሎተሪ ያለ እሱ ጋር አለ አይደል ፊት ለፊት እቺን ይዤ ነው እንግዲህ የምሸጠው።
እየሸጥኩ እኖራለሁ። እግዚአብሔር ከፈቀደ እንግዲህ የተሻለውን እግዚአብሔር ቢያመጣ ሰርተህ መኖር ትችላለህ። አይነ ስውራን መስራት አይችሉም የሚል እምነት የለኝም። አለ ብዙ ነገር የምትሰራው ግን አቅም ይጠይቃል። እኔ ደግሞ ይችን እንትን ያልኩኝ ይችን ይዤ እየቆምኩ ፊት መንፈሳዊ ካሴቶችን እሸጥ ነበር። የተወሰነ ጊዜ መንፈሳዊ ካሴት ሁሉ እሸጥ ነበር። እኔ ግን ገንዘቡን ስታጣው የግድ ወደ አማራጭ ነው የምትሄድ። አማራጩ ይቺ ሆነች። ይቺን ደግሞ እንዲያውም አንዳንድ ጊዜ እውነት ለመናገር ፊት ብሔራዊ ሎተሪ እዚህ ቅርንጫፉ አለ አይደለ? እነሱ የተወሰነ ዱቤ ሁሉ ይሰጡኝና ሸጬ መልስላቸዋለሁ ትርፉ። እንደሱ ሁሉ እናደርግ ነበርና አሁን አሁን ደግሞ መከልከል ጀምረዋል፣ አይቻልም የሚል። እንግዲህ ያው ወደው አይደለም እነሱም እየወሰደ የሚያስቀርባቸው ቢኖር ነው። ስለዚህ ያን ያለው እንግዲህ እግዚአብሔር ይባረክ ይችን እየሰራው እና አስካ ላይ ደግሞ መጠራት ነው። 40 ዓመት ይችኑ ነው የምሰጥ። የዛሬ 40 ዓመትም 15 ሳንቲም ነው የማተርፈው፣ ዛሬም 15 ሳንቲም ነው የማተርፈው። ምክንያቱ ምንድነው የተጨመረ? አሁን ፊት 2 ብር ይሸጥ የነበረ ይሄ ተንቦላ አሁን 2 ብር የተሸጠበት ዘመን ነበረ። ዛሬ ደግሞ ስንት ነው? 25 ብር ነው። ብሩን ዋጋውን ጨምሮ ሰዎች አንተ ስትገዛኝ እኔን 25 ብር ከ25ቱ ብር ላይ ምናልባት ቢያንስ ቢያንስ ከ4 ብር በላይ ትርፍ ላገኝ እችላለሁ። ከአንዷ እንትን ላይ ማለት ነው፣ ከብዛት ማለት ነው፣ ያ ብሩ ስለተጨመረበት። ከዚያ ውጭ ግን ትርፏ ከ115 ሳንቲም ብቻ ነው የምናገኘው። አልተቀየረ ምን አላለ፣ ያው ነው፣ ለውጥ የለውም። ፊትም ከ115 ነው የምናተርፈው፣ ዛሬም ከ115 ሳንቲም። የሚገርም 40 ዓመት እንግዲህ ልጅ ያሳደግኩበት በዚያው ነው። ስለዚህ የተለየ ለውጥ የለውም። ይኸኛው ሁለት ቆይ ይሄ 2000 አንዱ 1000 ግራም ነው። ጠዋት ሁለት ማታ ሁለት ነው የምወስደው። ይሄንን ጠዋት ሁለት ማታ ሁለት። ለምሳሌ ይችኛዋ ደግሞ ትንሿ ነች። ጠዋት አንድ ማታ አንድ ወስዳ፣ ይሄም የስኳሩ ነው። ይሄኛውን ደግሞ ደም ማቅጠኛ ብሎ አስፕሪን ናት። ይችንም በቀን አንድ ወስዳለሁ። ይችኛዋ ደግሞ ኮሌስትሮል፣ ያው ለኮሌስትሮል ተብሎ ታዞልኝ ይችንም ወስዳለሁ። ይችንም በቀን አንድ ነው የምወስድ። ስለዚህ በቀን ቢያንስ 6 4 2 6 ወደ 8 ክኒን ወስዳለሁ በቀን። በቀን 8 ክኒን ወስዳለሁ በቀን። ይህን እየወሰድኩ ያው እንግዲህ እድሜን ለማቆየት ዶክተሩ ያለኝን እየኖርኩ ነው። አሁን እንደውም በዚህ ወር ጨምሮ ይሆናል፣ ጨምሮ በ3 ወር ምናምን አይደል የሚያዩን፣ ሊጨምር ይችላል። በጣም ከአቅሜ በላይ ነው። አሁን ጭንቀቱ ነበር ምኑ ነበር፣ ሰሞኑን አልተለካውም። በዚህ ወር ውስጥ ነው ቀጠሮ የራስ ደስታ ሄጄ ልታይ ይችላለሁ። ጨምሮም ሊሆን ይችላል። አሁን ደግሞ በዚህ በጭንቀት በምናምን ሊጨምር ይችላል። ስለዚህ ይህንን ነው የሚመስለው መድኃኒት የምወስደው ይህንን ነው።
እዚያው በሱ ላይ ቆየች። በሱ ላይ ሲያማት በሽታዋ ሲጠነክር እዚያው እንደመጣ እዚያው ቀረች። ተሱ ጋር ነው ስትለጋጋ ያኖረኝ። በልጅነቷ የላትም እንደው እንዲህ እንደ ሳል አሰኝቶ መማት በሽታዋ ጠነከረ። እዚያው መታ ብዙ ቀን ቆየ። ኋላ እንደውም ተሰውየው ጋር ተተገናኙ ወዲያ እሱም እየለፋፋባት እሷም በጣም ተሻላት። እየተሻላት ደግሞ እየመጣችም እየጠየቀችን እኔም እየመጣሁ እየተመላለስኩ እንደው ብዙውን ስንጠቃቀም አሁን በቃ ሻላት ያልቀው ሀገር ሄደች እንጂ መሟ መቼም እዚያም ህመም ያማት ነበር ለማመሙ።
ምናልባት አሁን ደግሞ ተመልካችን ሊደግፍ ይፈልግ ምንድን ነው የማስበው፣ አሁን ብችል በእውነት ለመናገር ሎተሪ አቁሜ ትንሽዬ ከቀበሌም አገኘው ድጋፍ ተደርጎልኝ በግሌም ተከራየው ትንሽዬ ሱቅ ሰርቼ ልኖር የምችልበት፣ ምክንያቱም አንድ ሰው ይዘህ ያችን ሱቅ ከፍተህ ብትኖር ውጤታማ ትሆናለህ ከተሳካ። ከዛም ካለፈ ደግሞ ምን አስባለሁ፣ ቤተክርስቲያን አካባቢ መጻሕፍት፣ የተለያዩ የቤተክርስቲያን መጻሕፍቶች አሉ አይደለ? እነሱን ብዙ ነገር አለ ለቤተክርስቲያን የሚሸጥ፣ እሱን እንኳ ይዘህ አካባቢው ላይ በሎተሪ ያውቅ ነበር ይሄ ህዝብ። አሁን ደግሞ ያችን ስትሰራ ቢያይ ሰው ጥሩ ሊገበይህ ይችላል። ጥሩ እንድትኖር ሊያደርግ ይችላል። ሳልሰራ እንድኖር መቼም አስቤ አላውቅም። በእድሜም አላስበው፣ ወደፊትም ና እስከሚለኝ ክርስቶስ ብቻ አልጋ ላይ የሚያስተኛ ካልመጣ በስተቀር ካልተንቀሳቀስኩ መኖር እችላለሁ ብዬ አላስብም። መስራት እንዳለብኝ አምናለሁ። ግን ምሰራ ንግድ ነው። ከዚህ በኋላ የኔ ዓለም ንግድ ላይ መሆን ያለብኝ። ንግድ ደግሞ ያው በተቻለ መጠን የምሰራበት መንገድ ገንዘብ ቢገኝ ትፈጥራለህ የራስ። ቅድም አልኩ መንፈሳዊ ካሴቶችን ጀምሬ ነበር። ያችን ሱቅ ከፍተህ እስካሁን ብትሰራባት ጊዮርጊስ ቁጭ ብዬ ፀሐይ ላይ ነበር መንፈሳዊ ካሴት ሸጥ ነበር። መስራት ደስ ይለኛል፣ ሸጦ መኖር፣ እንዲህ የሆነ ነገር ሰርቶ መኖር። ግን አቅሙ የለህም፣ ጠንክረህ እንዳትሄድ የሆነ ሰው የአዲስ አበባ ሕዝብ ደግሞ በጎ ሕዝብ ነው። ስትሰራ ይወድሃል፣ ያበረታታል። ስለዚህ ሰርቶ መኖርን እስከ መጨረሻ ስለምፈልገው በተለያየ መንገድ ሊደግፈኝ የሚፈልግ ሰው ቢኖር አሁን በተለይ ሎተሪ ጸሎት እያደረኩ የማውቀው ውዳሴ ማርያም፣ መልከ ማርያም እየደገምኩ ቤተ ክርስቲያን እያገለገልኩ ተጠግቼ ከዛ በኋላ ደግሞ ወጥቼ ልሰራ የምችልበት መንገድ ገብተዋል። አሁን ሎተሪ ቢበቃ፣ ምክንያቱም ፀሐይ ቀኑን ሙሉ ያቃጥላል። እዛ ቆመህ ትለፈልፋለህ። ሳለፈለፍክ ካልጮክ ገዢው ላይ መጣ ይችላል። ምክንያቱም ድምፄን ሰምቶ ነው ሰው የሚመጣ በብዛት። በእኔ በኩል ላይ ያልፍ ይችላል። ብዙ ቦታ ሊኖር ይችላል መተላለፊያ አይደል? ድምፄን ሲሰሙ ወይ ይሄ ሰው የዚህ ቆሟል ብሎ ነው መጥቶ የሚገዛኝ። እሱን ለማድረግ አሁን ከባድ ነው። ስኳር አለ፣ ደም ግፊት አለ፣ እንዳልኩ ትንሽ ይከብዳል። አሁን ግን ደግሞ ትንሽ ወይ ቤተ ክርስቲያን አካባቢ ቁጭ ብዬ ልሰራ የምችልበት መንገድ፣ አሁን ቁጭ ብዬ ሎተሪ ልሽጥ ብትል አይሆንም፣ አይሆንም። ስለማውቀው ለ40 ዓመት በላይ ቁጭ ብሎ ሎተሪ መሸጥን አይቻልም። ግን ሌላ ንግድ ግን ይቻላል። የተለያዩ ንግዶች አሉ። እሱ ጋር መሰማራት ይቻላል። የሆነ ነገር ሰርተህ አቅሙ ካለ ደግሞም መንግስትም እውነት ገንዘቡ ኖሮ ልስራ ብል እምቢ ይለኛል ብዬ አላስብም። የሆነች እኳ ቦታ ቢሰጥህ ያችን ሱቅ አድርገህ የሆነ ከገጠርም ሰው አመጣ ከዚህም የሚደግፍ አንዲት ልጅ ወይም ከትምህርት ቤት ሲመጣ ልጄ ይረዳኛል። ከዚያ በፊት እንደዚህ የህፃን ልጅ 12 ዓመት ልጅ አለ እያጠና እዚያ አይን ቢሆነኝ እኮ መስራት ይቻላል እያጠና እና እሱ ቢፈጠር ደስ ይለኛል። እንግዲህ እግዚአብሔር ከፈቀደ ነው። ካልፈቀደ ደግሞ በጸሎት በሀሳብ ቢያንስ ወለተ ትንሳኤ ነፍሷን ይማር እንዲህ አይነት ጉዳት ደረሰበት ወይ ብሎ የሚያየኝም የሚመለከተኝም በጸሎትም በሀሳብም እንዲደግፈኝ። ምክንያቱም ጸሎት ያድናል። የጻድቅ ሰው ጸሎት ያድናል አይደል? እሱን ነው የማስበው። በተረፈ ግን በእውነት ደስታው በተደጋጋሚ ባለፈው ሞክረሃል። አሁንም ደግሞ መከራውን እጄ መጋራት አለብኝ፣ ለተመልካች ማሳወቅ አለብኝ። ጉዳቱ መታየት አለበት፣ ተጎድቷል ብለህ መተህም ይሄን በማድረግህ እኔ ጤናና እድሜ ይስጥልኝ፣ ዘርህ ይባረክልኝ፣ መልካሙን ያብዛልህ ነው የምለው። ተመልካቾችንም ደግሞ ጤናና እድሜ ዘራቸው ይባረክ። በሀሳብ የሚደግፉኝ በጸሎት የሚረዱኝ ሁሉ ሙስሊሙም ክርስቲያኑም እንግዲህ ፈጣሪ በያለበት በያሉበት ይጠብቅልኝ ነው። በተለይ ባለፈው ያቺ ድጋፍ አደረገች ሊደውል ያልኩህ እሷን ባለችበት ይጠብቅልኝ። ስሟን አላውቅም ምን አላውቅም እውነት ለመናገር ግን ደውል አድርጋልኛለች። 200 ብር የላከችልኝ ራሱ ለእህቷ እህቴ ነች ነው ያለችኝ። ለእህቴ ነው የላኩት ነው ያለችኝ። ያቺ ልጅ እህቷ ነች የሰጠችኝ ለኔ። ስለዚህ ሁሉ በእውነት ነው የምልህ ሀሳቡ እኮ ትልቅ ነገር ነው። ይነገረኝ ነበር comment ያደረጉትን ሁሉ ያለ እኔ ትልቅ ብርታት ነው። እሱ ብርቱ ነው የሚያውቁኝ፣ እሱ ጠንካራ ነው፣ ጎበዝ ነው የሚለኝ ሁሉ ሰው እኮ ለእኔ ትልቅ ብርታት ነው አይደል? እሱን በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በተለይ አንተን ዘር ይባረክ፣ መልካሙን ነገር ይጠብቅህ፣ መልካም ነገር አግኝልኝ። አበበ ጌትነት እባላለሁ። ቅድምም ስሜን ገልጫለሁ። ለሚፈልጉኝ ወገኖቼ ወይም ቤተሰቦቼ ይህንን የሚያዩ ሰዎች ከፈለጉኝ 0912 00 64 40፣ 0912 00 64 40።